ጠይቃለሁ። Excellencies, ladies and gentlemen, may I announce the arrival of President Sahle-Work Zewde, Dr. Abiy Ahmed, Prime Minister of the Federal Democratic Republic of Ethiopia and winner of the 100th Nobel Peace Prize, ladies and gentlemen. ክቡራትና ክቡራን፣ በአሁኑ ሰዓት እንግዶቻችን ወደ አዳራሹ በመግባት ላይ ይገኛሉ። በተለይም ይህንን ደማቅ ምሽት
ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። እዚህ በብሔራዊ ቤተ መንግስት ፕሬዚዳንት ሳህለወርቅ ዘውዴ ጠቅላይ ሚኒስትር አብይ አህመድ የሰላም የኖቤል ሽልማት ተሸላሚ መሆናቸውን ምክንያት በማድረግ የደስታ መግለጫ ፕሮግራም እየተካሄደ ነው የሚገኘው። የኢትዮጵያ ቴሌቪዥንም ከዛሬ ማለዳ ጀምሮ እንግዲህ በቀጥታ ስርጭት ጠቅላይ ሚኒስትር አብይ አህመድ ወደ አዲስ አበባ ሲገቡ ቦሌ ዓለም አቀፍ አውሮፕላን ማረፊያ የተደረገላቸውን አቀባበል እንዲሁም በአዲስ አበባ መንገዶች ላይ ህዝቡ የነበረውን ስሜት ስናስቃኛችሁ ነበር። እዚህ ደግሞ የደስታ መግለጫ ስርዓቶች እየተካሄዱ ነው።
አዎ መቅደስ፣ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም ኖቤል ተሸላሚ የ2019 ወይም በእኛ አቆጣጠር የ2012 እንደሆኑ ከተነገረበት ጊዜ ጀምሮ ሁሉም ኢትዮጵያዊ ደስታውን ሲገልጽ እንደነበረ የሚታወስ ነው። ኢትዮጵያን ስሟን በዓለም መድረኮች እንዲገን ሌላ አጋጣሚ ሆኖ የመጣ ነው እንግዲህ የጠቅላይ ሚኒስትሩ ሽልማት ማለት ነው። ብዙዎችም በዚህ ደስተኛ መሆናቸው የሚታወቅ ነው። መቅዲ፣ እንግዲህ ይሄን ከአንድ ወር በኋላ በእነሱ አቆጣጠር December ወይም ታህሳስ 10 ላይ ነው የሚካሄደው የሽልማት ስነ ስርዓቱ የሚሰጠው ማለት ነው። ይህም የኖቤል መስራች የሚባለው አልፍሬድ ኖቤል ህልፈተ ህይወት የነበረበትን ቀን መታሰቢያ ያደረገ ነው። በዚህ መሰረት እንግዲህ ከቀናት በፊት ወይም ትናንት በስቲያ የጠቅላይ ሚኒስትር ዶክተር አብይ አህመድ በኖርዌይ ኦስሎ ሽልማታቸውን ተቀብሏል።
ከትላንት በስቲያ
በዛም የሁሉም ኢትዮጵያውያንን ልብ ሰቅዞ መያዝ የቻለ ንግግር አድርገው ነበረ። ሁሉም ዓለም ይህንን ንግግራቸውን በቀጥታ ስርጭት ሲከታተል እንደነበረ ይታወሳል። ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት መግለጫ እንዲሁም 1.5 ቢሊዮን ህዝብ ይህንን ንግግር መከታተል ችሏል ብሎ ነበር። እንግዲህ ቀደም መቅደስ እንደገለጸችው ጠቅላይ ሚኒስትሩም ከዚህ ሽልማት በኋላ ወደ ኢትዮጵያ ወደ ሀገራቸው ሲመለሱ ጠዋት ላይ ደማቅ አቀባበል ተደርጎላቸው ነበር። የዛ ቀጣይ ክፍል ነው አሁን ብሔራዊ ቤተ መንግስት ያለው።
እዚህ በብሔራዊ ቤተ መንግስት እንግዲህ የዚህ ስነ ስርዓቱ ከመጀመሩ ቀደም ብሎ በርካታ ከፍተኛ የመንግስት ባለስልጣናት፣ ታዋቂ ሰው ግለሰቦች፣ የሃይማኖት መሪዎች በዚህ ብሔራዊ ቤተ መንግስት ተገኝተው ነበር። ሀሳባቸውን እንዲያጋሩን ከነዚህ ሰዎች ጋር ቆይታ ስናደርግ ነበረ። በተለይም የጠቅላይ ሚኒስትሩ የሰላም ኖቤል ሽልማት ተሸላሚ መሆናቸው ሀገራዊ አንድምታው ምንድን ነው? እዚህ በኋላስ ኢትዮጵያ ልትጓዝበት ለምታስበው መንገድ ሁሉ ምን አይነት ጥቅም ይኖረዋል? እንዴት ልንጠቀምበት ይገባል ስንል ከነዚህ ከፍተኛ የመንግስት ባለስልጣናት እንዲሁም ደግሞ ሌሎች እዚህ ቦታ ላይ ተጋብዘው ከመጡ ሰዎች ጋር
የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎን ጨምሮ ማለት ነው።
ስናደርግ ነበር። እንግዲህ ከሰጡን ሀሳቦች መካከል እንደ መነሻ ትልቅ ኢትዮጵያን በዓለም መድረክ ላይ በትልቁ ማስተዋወቅ የቻለ፣ ሰርቶ መለወጥ እንደሚቻል፣ ሰርቶ አንድ አካባቢ ላይ አንድ ቦታ ላይ ብቻ ሳይሆን እንደ ሀገር፣ እንደ አህጉር፣ እንደ ዓለምም ትልቅ ነገር ተጽዕኖ መፍጠር እንደሚቻል የተማርንበት፣ የኢትዮጵያ ስም በመልካም በመነሳት የቻለበት ነው ብለዋል። ይህንን እድል ደግሞ ዛሬ ላይ ከፍታውን ይዘነዋል፣ ወደ ታች ልንሄድ አይገባም። ይህንን ከፍታ ይዘን በአግባቡ ልንጠቀምበት ይገባል የሚሉ ሀሳቦችን ስንሰበስብ ነበር።
አዎ መቅዲ፣ እንግዲህ ዛሬም ጠቅላይ ሚኒስትር ዶክተር አብይ አህመድ በአቀባበል ከተደረገላቸው በኋላ በቦሌ ዓለም አቀፍ አውሮፕላን ማረፊያ በሰጡት መግለጫ ላይ ያነሱት አንደኛው ነገር እሱ ነው። የኢትዮጵያን ገጽታ በመቀየር በኩል ትልቅ አስተዋጽኦ ያለው ነው ማለት እንችላለን። ለዚህም ማሳያ የሚሆነው ኢትዮጵያን በድህነት እንዲሁም በጦርነት የሚያውቋት፣ በሰላም እጦት የሚያውቋት የነበሩ የዓለም አቀፍ ሚዲያዎች በእርግጥ ባለፉት 20 ዓመታት ውስጥ የተለያዩ ለውጦች፣ ተስፋ የሰጡ ለውጦች የነበሩ ቢሆንም እንደዚህኛው የጠቅላይ ሚኒስትሩ ሽልማት የኖቤል ሽልማት ግን የኢትዮጵያን ገጽታ መቀየር የቻለ፣ ያውም ኢትዮጵያ ትታወቅበት የነበረውን በጦርነት ከነበረው አሁን ደግሞ በሰላም አምባሳደር ሆና ጠቅላይ ሚኒስትሩ የተሸለመበት መሆኑ መልካም አጋጣሚን የፈጠረ እንደነበረ እርሳቸውም አንስተዋል። በተለይ ኢትዮጵያ ደግሞ የስም ገጽታ መቀየር ብቻ ሳይሆን ለቱሪዝም ትልቅ አስተዋጽኦ ያበረክታል ብለዋል። ኢትዮጵያ ብቻ ሳይሆን ይሄ ኢትዮጵያ ያለችበት የአፍሪካ ቀንድን በራሱ በግጭትና ብጥብጥ የሚታወቅ ነው። የአፍሪካ ቀንድ በሰላም የሚታወቅ አይደለም፣ በሰላም እጦት ውስጥ የሚታወቅ ነው። እዚህ የሰላም እጦት የሚታወቅ የክፍለ አህጉር ውስጥ የምትገኘው ኢትዮጵያ ደግሞ የሰላም አምባሳደር ሆና ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም ኖቤል ተሸላሚ መሆናቸው ትልቅ ለቀጠናው ተስፋን የሚሰጥ፣ በቀጣይ በትብብርነትና በአብሮነት መስራት ከተቻለ ኢትዮጵያን ብቻ ሳይሆን አካባቢው መቀየር እንደሚችል ያመላክት እንደነበረም ሲገለጽ ነበር።
አፍሪካውያን ለራሳቸው ችግሮች ራሳቸው መፍትሄ መሆን ይችላሉ የሚለውን ለዓለም ሕዝብ መመስከር የቻለ፣ ኢትዮጵያን እንደ ሀገር ብቻ ሳይሆን፣ ኢትዮጵያና ኤርትራን ብቻ ሳይሆን ምስራቅ አፍሪካን፣ አህጉረ አፍሪካን በራሱ አፍሪካውያን ለራሳቸው ችግሮች የራሳቸውን መፍትሄ መስጠት ይችላሉ በሚል ዓለም ወደ አፍሪካ ፊቱን እንዲያዞር እንደ ሀገር ኢትዮጵያ ብቻ ሳይሆን፣ ከዚህ ባሻገር እንግዲህ ጠቅላይ ሚኒስትሩ በኖቤል ሽልማት ስነ ስርዓታቸው ወቅት ሲያነሱት የነበረው አንዱ ጉዳይ የመደመር እሳቤን ነው። ብዙ ጊዜ አፍሪካ አህጉር በተለይም የምዕራቡ ዓለም የሚያመጧቸውን እሳቤዎች ወደ ራስ በማምጣት ትምህርት በመውሰድ እንታወቃለን። ዛሬ ግን አፍሪካ ከራሷ ያወጣችውን እሳቤ ፍልስፍና ለዓለም አቀፍ ማህበረሰብ ያስተዋወቀችበት፣ ለራሷ መስጠት እንደምትችል የታየበት ነው። ከኢትዮጵያዊነት ባሻገር እንደ አፍሪካ ትልቅ ኩራት የተስተናገደበት ነበር።
አዎ ትክክል ነው። በመደመር እሳቤ ጠቅላይ ሚኒስትር ዶክተር አብይ አህመድ በሀሳቡን ከማመንጨት ባለፈም በመጽሐፍ መልኩም በቅርቡ ለዚህ ለኢትዮጵያ ውስጥ ይህም በመጽሐፍ መልኩ ወጥቶ ህዝቡ ማንበብ እንደቻለ የሚታወስ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬ ዓመት አካባቢ በነበረው የ economic forum ላይ ተገኝቶ በነበረበት ጊዜ ጀምሮ የመደመር እሳቤ ዓለም አቀፋዊነት ሲገልጹ እንደነበር ይታወሳል። መግዲ አሁን እንግዲህ የኖቤል ሽልማቱ ደግሞ ይህ መደመር እሳቤን ዓለም አቀፍ ማህበረሰብ እንዲያውቀው ትልቅ አጋጣሚን የፈጠረ ነው። ቅድም እንዳነሳሽው አገር በቀል እሳቤ መሆኑ ደግሞ ለኢትዮጵያውያን ችግሮች ኢትዮጵያዊ መፍትሄ መስጠት የሚያስችል እንደሆነ የሚያመላክት ነው ማለት እንችላለን። የመደመርን እሳቤ እርሳቸው ሲገልጹም የሰላም ስለ ሰላም ሲገልጹ ነበር። ሰላም ግንባታ ምን ያክል እንደሚያስፈልግ እርሳቸው በተሞክሯቸው ውስጥ በኢትዮ ኤርትራ ጦርነት ውስጥ ምን ያክል አስቸጋሪ ሁኔታዎች እንዳለፉ ሲገልጹ ቆይተው ሰላም ዘላቂ የሆነ ራዕይ ያስፈልገዋል። የዚህ የምገነባው ሰላም ደግሞ ኢትዮጵያ የምትገነባው ሰላም ራዕዩ ደግሞ መደመር ነው በሚል ገልጸውት ነበርና በመደመር ውስጥ ያለው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተጠቃሚነት ኢትዮጵያን ብቻ ሳይሆን አጠቃላይ አፍሪካ መለወጥ የሚያስችል መሆኑን ጠቅላይ ሚኒስትሩ ያብራሩበት ነበር ማለት እንችላለን።
በትክክል እንግዲህ ዛሬ ከማለዳው ጀምሮ ስናነሳው እንደነበረው ሀሳብ ሁሉ እኔ በሻሻ ከምትባል ትንሽዬ መንደር የተገኘው አብይ የተባልኩ ግለሰብ ነበርኩ ብለዋል። ይህ ዛሬ ላሉ ህጻናት፣ ዛሬ ላሉ ትውልዶች እኛን ጨምሮ ነገ ለምናስበው ትልልቅ ራዕይ ከየትም እንነሳ ማንም እንሁን እንደ ሀገር እንደ አካባቢ መለወጥ ብቻ ሳይሆን በዓለም አቀፍ ደረጃ ለውጥ ማምጣት የምንችል ሰዎች እንሆናለን። ትልቅ ሰው ሳይሆን ማንነት የመጣንበት አመጣጥ ሳይሆን ትልቅ የሚያደርገን ይዘነው የምንነሳው ሀሳብ ለዓለም ማህበረሰብ ችግር በመፍታት መልካም ነገርን በማድረግ በኩል የምናበረክተው አስተዋጽኦ ነው በሚል አንስተዋል። በእርግጥ ይህንን እሳቤ ተማሪዎች ይወስዱት ዘንድ ቀደም ሲል ወደዚህ አዳራሽ ሲገቡ ከተመለከትናቸው መካከል ከአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ጋር ተማሪዎችም ወደዚህ አዳራሽ ሲገቡ ነበረ። እነዚህ ተማሪዎች ከዚህ የሚወስዱት ትልቅ ነገር አለ። እንደ ሀገር ብቻ ሳይሆን በተማሪነት ጊዜም ነገ የምንሰንቀው ትልቅ ራዕይ ዛሬ ላይ እኛ ላለንበት ጊዜ ብቻ ሳይሆን ለዓለም አቀፍ ማህበረሰብ መብራት ብርሃን መሆን የሚችሉ እሳቤዎች አሉንና ጥረት፣ መልካም ማሰብ፣ መተባበር፣ ፍቅር ትልቅ ያደርሰናል። ከጠዋት ጀምሮ የጠቅላይ ሚኒስትሩ እሳቤዎች ስናነሳ ነበር።
አዎ እንግዲህ የጠቅላይ ሚኒስትሩ በኢትዮጵያውያን የጀግና ችግር የለባትም፣ ነገር ግን ጀግኖችን ወደ ላይ ገፍቶ ጫፍ ላይ የሚያደርስ ያስፈልጋል ሲሉም በጠዋት በመግለጫቸው ላይ ገልጸዋል። ትልቁ point በዚሁ አጋጣሚ ማንሳት ያለብን ግን ጠቅላይ ሚኒስትሩ በዚህ የኖቤል ሽልማት የኢትዮጵያ ብቻ ሳይሆን የኤርትራውያን ጭምር ነው። በተለይም ፕሬዚዳንት ኢሳያስ አፈወርቂ ለዚህ ሰላም ያበረከቱት አስተዋጽኦ ከፍተኛ ነው ብለዋል። በቅርቡም ከጠቅላይ ሚኒስትር ዶክተር አብይ አህመድ ከፕሬዚዳንት ኢሳያስ አፈወርቂ ጋር ይህንን የኖቤል ሽልማትም በደስታ እንደሚያከብሩ ገልጸው እንደነበር ይታወቃል። እንግዲህ ተመልካቾቻችን ቀደም ብለን ስንገልጽላችሁ የነበረው ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ሽልማት ሰላም ተሸላሚ ከሆኑ ጊዜ ጀምሮ የነበሩ ሁኔታዎችን ነው። በአሁኑ ወቅት በዚህ በብሔራዊ ቤተ መንግስት ፕሬዚዳንት ሳህለወርቅ ዘውዴ የዚህን የኖቤል ሽልማትን ምክንያት በማድረግ ለጠቅላይ ሚኒስትሩ የአቀባበልና እንዲሁም የራት ግብዣ ፕሮግራም ነው እንግዲህ እየተከታተላችሁ የሚገኘው። ከደቂቃዎች በኋላ በተለያዩ መልእክቶችም የሚተላለፉበት ነው የሚሆነው። እሱ እንድትከታተሉም እንጋብዛለን።
የኢትዮጵያ ቴሌቪዥን እንግዲህ አዎ ከማለዳው ጀምሮ ሲያስተላልፍ እንደነበረው በቀጥታ ስርጭት እዚህ ብሔራዊ ቤተ መንግስት ያለውን ሁነት የደስታ መግለጫ ስነ ስርዓት በቀጥታ ያስመለክታችኋል። አብራችሁን ቆዩ ተመልካቾቻችን።
የኢፌዴሪ ሕዝብ ተወካዮች ምክር ቤት አፈ ጉባኤ
የተከበሩ ወይዘሮ ኬሪያ ኢብራሂም የፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡር የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ የተከበሩ ወይዘሮ መዓዛ አሸናፊ የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት፣ ክብርት ቀዳማዊት እመቤት ዝናሽ ታያቸው፣ ክቡር ዶክተር ሙላቱ ተሾመ የቀድሞ የኢፌዴሪ ፕሬዝደንት፣ ክቡራን ሚኒስትሮችና ሚኒስትር ዴኤታዎች፣ Excellency Ambassadors and other members of the diplomatic corps, የተከበራችሁ የሃይማኖት መሪዎችና የሀገር ሽማግሌዎች፣ የተከበራችሁ የልዩ ልዩ ህብረተሰብ ክፍሎች ተወካዮች፣ እንዲሁም በሀገር ውስጥና በዓለም ዙሪያ የምትገኙ
ሀገር ወዳድ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች፣ ክቡራትና ክቡራን፣ ኢትዮጵያ ሀገራችን ለዚህ ዓለም አቀፍ ክብር እንድትበቃ የማየት እድሉን ስላገኘን
ሁላችንም እንኳን ደስ ያለን። በድጋሚ ደስታችንን ለመግለጽ እየገለጽን
ወደ ታች ማይኳን ትንሽ ወደ ታች፣
ይህንኑ ሀገራዊ ኩራት በመዘከር ለኖቤል የሰላም ጀግናው ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ በክብርት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ ጋባዥነት ወደ ተጠራው የአቀባበል ስነ ስርዓትና የእራት ግብዣ እንኳን በደህና መጣችሁ። አዎ፣ አሁንም እንኳን በደህና መጣችሁ።
ወደ ታች አውርደው። አዎ፣ እንትን ማይኩን ወደ ታች ትንሽ ወረድ አድርገው።
እንትን አይልም፣ አይሄድም፣ ድምፅ አይሄድም።
አዎ፣ እሳቸውም እንደዛ አድርግ እያሉ ነው። እሺ።
Distinguished invited guests and ladies and gentlemen, good evening and welcome to this grand reception ceremony and gala dinner honoring His Excellency Prime Minister Dr. Abiy Ahmed's return home after being decorated with the 100th Nobel Peace Prize. And this dinner is proudly hosted by Her Excellency President Sahle-Work Zewde of the Federal Democratic Republic of Ethiopia. ክብርት ፕሬዝደንት፣ ክቡር የኖቤል ሎሬት ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክቡራትና ክቡራን፣ የክቡር ጠቅላይ ሚኒስትራችንን የኖቤል ሽልማት በብቸኝነት አሸናፊነት ከሰማንበት ቅጽበት አንስቶ እስከ አሁን ድረስ የቆየንበትን የደስታ ማዕበል በጥልቅ ለተረዳው ቤተሰቦቻቸው፣ በተለይም ውድ ባለቤታቸው ክብርት ቀዳማዊት እመቤት ዝናሽ ታያቸውና ልጆቻቸው ያሉበትን የደስታ ውቅያኖስ አለመረዳት ያዳግታልና በቅድሚያ ለመላው ውድ ቤተሰቦቻቸው እንኳን ደስ ያላችሁ ልንል ይገባል። እስኪ አንድ ላይ። ሆኖም ይህ ድል በ100ኛ የኖቤል ሽልማትነት ከ100 ሚሊየን በላይ ሕዝብ ላላት ኢትዮጵያችን በጀግናው ልጇ የተበረከተላት ነውና መላው ኢትዮጵያውያን በሙሉ አሁንም በድጋሚ እንኳን ለዚህ የምድራችን ታላቅ ክብር አበቃን። Your Excellency, Madam President, Your Excellency, Prime Minister and Peace Laureate, Excellencies, ladies and gentlemen, our beloved Ethiopia is truly rising to its rightful greatness. The international community has shown its due recognition of Ethiopia's unique position over the last year or so in ensuring peace at home and in the Horn. Once again, congratulations, Ethiopia, and bravo, Dr. Abiy Ahmed. ክቡራትና ክቡራን፣ አሁን የምሽቱን መርሃ ግብር በማስመልከት ክብርት ፕሬዝደንት ሳህለ ወርቅ ዘውዴ በሚያደርሱን የእንኳን ደህና መጣችሁ ንግግር እንጀምራለን። ክብርት ፕሬዝዳንቷን ወደ መነጋገሪያው በታላቅ አክብሮት እጋብዛለሁ። አመሰግናለሁ። Excellencies, ladies and gentlemen, please welcome Her Excellency the President to give you a welcome speech.
በአሁኑ ሰዓት ክብርት ፕሬዚደንት ወደ መነጋገሪያው በመምጣት ላይ ይገኛሉ።
እሳቸውን ሞቅ ባለ ጭብጨባ ተቀብለን በጥሞና እንድናዳምጥ በታላቅ አክብሮት እጠይቃለሁ።
አይሰራም። እንደምን አመሻችሁ። እንኳን ደህና መጣችሁ። ጥቂት ደቂቃ ጊዜያችሁን ልውሰድ፣ አጭር አረጋለሁ። ጸጥታ መኖሪያ። ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር እና ባለቤታቸው ክብርት ቀዳማዊ እመቤት ዝናሽ ታያቸው፣ የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤት ቃለ አፈ ጉባኤዎች፣ ክቡር አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትር፣ ክብርት ወይዘሮ መዓዛ አሸናፊ የጠቅላይ ፍርድ ቤት ፕሬዚደንት፣ ክቡር የቀድሞ የኢፌዴሪ ፕሬዚደንት፣ የክልል ፕሬዚደንቶች፣ ሚኒስትሮች፣ ከፍተኛ የመንግስት ኃላፊዎች፣ ክቡራን የሃይማኖት መሪዎች እና አባቶች፣ የዲፕሎማቲክ ኮር አባላት እና የዓለም አቀፍ ድርጅቶች ተወካዮች፣ የተከበራችሁ ኢትዮጵያውያን ወጣቶች እና ሴቶች፣ ኢትዮጵያውያን በሙሉ፣ የኖቤል ሽልማትን አስደሳች ዜና በሰማንበት ዕለት በግለሰብም ሆነ በአንድ አገር ሕይወት ውስጥ የተለየ ቦታ የሚይዙ ቀኖች አሉ በማለት ያም ቀን ከእነዚህ መካከል አንደኛው ነው ብዬ ነበር። ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ የ2019 የሰላም ሽልማትን ተሸልመው በዛሬው ዕለት አገራችን ገብተዋል። የአዲስ አበባና የአካባቢዋ ሕዝብ በማለዳ በብዛት በመውጣት የሚገባቸውን ደማቅ የጀግና አቀባበል አድርጎላቸዋል። ክቡር ጠቅላይ ሚኒስትር እንኳን ደህና መጡ። ኢትዮጵያውያን በሙሉ እንኳን ደስ አለን። ኦስሎ ባደረጉት ንግግር ሽልማቱን የተቀበሉት በእኛ በኢትዮጵያውያንና በኤርትራውያን በሰላም አጋሮ በሆኑት በክቡር የፕሬዝዳንት ኢሳያስ አፈወርቂ ስም መሆኑን ገልጸውልናል። እኛን ኢትዮጵያን በጣም አኩርተውናል። አንገታችንን ከፍ አድርገናል። ኢትዮጵያችን ከፍታ ላይ እንድትወጣ አድርገዋል። መላው ዓለም ኢትዮጵያ ስለምትባለዋ ታላቅና ጥንታዊት ሀገር በተመሳሳይ ሰዓት እንዲሰማ ሆኗል። መብራት እንዲበራባት ሆኗል። አገር ሲወቀስ፣ አገር ሲተች አንገት መድፋት፣ መሸሸጊያ ቦታ ማጣት ምን እንደሆነ ያዩ ሰዎች ትርጉሙን በበለጠ ሊረዱ ይችላሉ። ይህ የኖቤል የሰላም ሽልማት ለሁለቱ አገሮቻችን ብቻ ሳይሆን ለመላው የአፍሪካ ቀንድ ቀጠና ብሎም ለመላው አፍሪካ ለሰላም አክባሪ ሁሉ ልዩ ትርጉም አለው። የተስፋ ንፋስ በቀጠናችን እንዲነፍስ አድርጓል። ይህ ያለንበት ቀጠና ብዙ ችግርና ብዙ ፈተና ያየ ነው። ብዙ ዋጋ የተከፈለበትም ነው። የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት በተሸጋገረበት ወቅት የአፍሪካ ቀንድ አብዛኛው ሀገሮች የእኛንም ጨምሮ አስርተ ዓመታትን ባስቆጠረ የእርስ በርስ ጦርነት የተዘፈቁበት፣ የተስፋ ጭላንጭል የጠፋበት ጊዜ ነበር። በአንጻሩ ሌሎች የአፍሪካ ክፍሎች ብዙም የጎላ ችግር አልነበረባቸውም። ዛሬ የተገላቢጦሽ ሆኖ ነው የምናየው። አንዳንድ የአፍሪካ አካባቢዎች በርካታ ችግሮችን እየተጋፈጡ ነው። ይህ የኖቤል ሽልማት አንድ ትልቅ የተስፋ ምንጫችን ነው። ኢትዮጵያውያን ብዙ የሚገባቸው ናቸው። ሕዝባችን ሲጠቃ በጀግንነት የሚከላከል፣ በክፉና አስቸጋሪ ጊዜ ቻይ ሆኖ ያሳለፈ ሕዝብ ነው። ብዙ ይገባዋል። ይህ የኖቤል ሽልማት ለተሰራው ስራ ብቻ ሳይሆን ለሚቀሩትም ስራዎች ከፍተኛ ማበረታቻ መሆኑ ተገልጿል። እናምንበታለንም። ልንጠቀምበት የሚገባ ጥሩ አጋጣሚ ነው። ባለፈው ሰኞ ያልኩትን ዛሬም እንድደግም ይፈቀድልኝ። እኛ ኢትዮጵያውያን የተጋረጡብንን ችግሮች አብረን ተባብረን ከመፍታት ሌላ አማራጭ የለንም። ሁላችንም ኢትዮጵያ የተባለች የጋራ ሀገራችን የሆነችው ጀልባ ላይ ተሳፍረን እንገኛለን። የምናደርገው ነገር ሁሉ የጀልባው መኖር፣ የጀልባው ደህንነት፣ ጥንካሬ ከችግሮቻችን አፈታት ጋር መያያዝ አለባቸው። ያለ ጀልባዋ የትም አንደርስም። ስለሆነም ይህንን ታላቅ የደስታ ቀን ስናከብር ተባብረንና ተደጋግፈን አገራችንን ለመገንባት በመስማማት ሊሆን ይገባል ብዬ በጽኑ አምናለሁ። ብርጭቆው በግማሽ ሙሉ ነው። በግማሽ ጎዶሎነቱን ብቻ ማየቱ ተስፋ ሰጪ ካለመሆኑም በላይ በችግሮቻችን ተተብትበን እንቀራለን። የተለየ አስተሳሰብ፣ የተለየ አማራጭ ማቅረብ ለዲሞክራሲ ዋና ገጽታ ነው። በሐሳብ መለያየት ጠላትነት አይደለም። መደማመጥ፣ መቻቻል፣ ትልቁን የአገር ጥቅም ማስቀደም የአብሮነታችን መሰረት ሊሆን ይገባል ብዬ አምናለሁ። አገራችን ትልቅ ከፍታ ላይ ተቀምጣለች። በዚህ የኖቤል ሽልማት እዚያ ላይ ማቆየት ብቻ ሳይሆን ወደፊት እንድትራመድ ሁላችንም ድርሻ አለን። ተባብረን እንነሳ። ጊዜው ዛሬ ነው። በጣም አመሰግናለሁ። Just a few words for the international community, for the ambassadors present here and representative of the international community. I was one of you, and I know the frustration when you don't understand what has been said. But I'm not going to translate. It's just to thank you for being here with us to celebrate this great day. You know, there are such a days that should be celebrated. And as His Excellency the Prime Minister has said in Oslo, this is a victory not only for Ethiopians, for Africans, but also for all peace-loving people. So you have been with us. You are the privileged witness of what is going on in Ethiopia. We count on your support, on your friendship, but this is something that has put Ethiopia where this country should be. So we call on all of us really to unite, to maintain Ethiopia where it has been put and support so that we get to another level. So there is a hope, a wind of hope blowing in this region, starting from our country. And thank you for coming here with such a short notice to celebrate with us. Have a good evening. Thank you very much.
ክብርት ፕሬዝዳንት፣ እጅግ በጣም እናመሰግናለን ለተደረገልን ደማቅ አቀባበል፣ እንዲሁም ደግሞ ይህንን ታላቅ ሀገራዊ ድል እንደዚህ ባለ መልኩ እዚህ ተሰባስበን አብረን እንድናከብር ስላሰባሰቡን በድጋሚ ክብርት ፕሬዝዳንትን እናመሰግናለን። Yes, ladies and gentlemen, in the words of Her Excellency the President, Ethiopians feel the immense pride right from the start of the news when we heard the winning of the Nobel Prize by His Excellency the Prime Minister. And this morning, he received a heroic reception. Congratulations to all of you Ethiopians, as His Excellency the Prime Minister has made us all proud and also glorified our nation and our people. The meaning of prize or this prize goes beyond our national boundaries into the Horn of Africa and beyond into the Black Africa as a whole. The prize is a source of our hope for us Ethiopians, as we now should stand together more than ever before. Inasmuch as this honor is the pride of Ethiopia, we do also share this grand victory with our beloved brothers and sisters in the rest of Africa. So we'd like to say congratulations, Africa. ክቡራትና ክቡራን፣ Congratulations. ክቡራትና ክቡራን፣ ኢትዮጵያ ሀገራችን ከቀድሞ አኩሪ ታሪኳና ከጀግኖች አትሌቶቿ በስተቀር በዓለም አቀፍ ደረጃ ስሟን በተለይም በመሪዎች በዚህ መጠን ይጠራ ዘንድ በቅርብ ዘመናት ብዙም አልታደለችም። ዛሬ ኢትዮጵያ ጊዜያዊ ችግሯን በቆራጥ ሀገርና ሰላም ወዳድ ልጆቿ አሸንፋ ወደሚገባት ከፍታዋ እየተመለሰች መሆኑ አያጠራጥርም። ዛሬ በማለዳ የኖቤል ጀግናውን ጠቅላይ ሚኒስትራችንን በድምቀት ለመቀበል በተዘጋጀንበት ሰዓት እንኳን የሀገራችን የጥምቀት በዓል አከባበር በዩኔስኮ የድንቅ የዓለም ቅርስ መዝገብ ላይ በክብር የመስፈሩን ብስራት ሰማን። እንኳን የድርብ ክብርና ድል ባለቤት ሆንን። እናመሰግናለን። አሁን ደግሞ አፍታ ቆይታ፣ ይህ የክብር እና የድል ማብሰሪያና መዘከሪያ ሁነት ስለሆነ አንድ አፍታ ቆይታ በሙዚቃ ይኖረናል። መልካም ምሽት ለሁላችሁም። በድጋሚ እንኳን ደህና መጣችሁ። We'll now take a short break with music, ladies and gentlemen. Thank you all very much once again for coming and joining us on this grand occasion. Thank you very much.
ይገልጹ ዘንድ ምክንያት የሆኑት ጠቅላይ ሚኒስትራችን ላሳዩን የክብር ከፍታ ሁላችንም አሁንም እናመሰግናለን። ክቡራትና ክቡራን፣ ከወደ ኋላ ያለነው በተለይም በጣም ድምፅ ወደዚህ እየመጣ ወደ መድረኩ እየረበሸን ስለሆነ እባካችሁ ከኋላ አካባቢ ያለን ሰዎች ድምፅ እንቀንስና አሁን ወደሚቀጥለው መርሃ ግብር እንሄዳለን። የሚቀጥለው መርሃ ግብር የሚሆነው የዕለቱ የዚህ ሁነት የዚህ በዓል አከባበር ዋነኛ ምክንያት የሆኑትና የሀገራችን ኩራት የሆኑት የዓለማችን የሰላም ኖቤል ሽልማት ተሸላሚያችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ወደ መነጋገሪያ መጥተው ያላቸውን መልእክት እንዲያስተላልፉ በታላቅ አክብሮት እጋብዛለሁ። አመሰግናለሁ።
ክብርት